ከቢዝነስ ዘገባዎቻችን ተመልሰናል። ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከሀና ማርያም መስፍን የምንከታተል ይሆናል። ሀኒ፣ መልካም ቆይታ ይሆናል።
አመሰግናለሁ። አብራችሁን ቆዩ የተከበራችሁ ተመልካቾች። የኢትዮጵያ ፕሪሚየር ሊግ 28ኛ ሳምንት ትላንት ሲጠናቀቅ ኢትዮጵያ ንግድ ባንክ ነጥብ በመጣሉ ከተከታዩ መቻል ጋር ያለው የነጥብ ልዩነት ወደ አንድ ጠቧል። በሳምንቱ ባህር ዳር ከነማና ኢትዮጵያ ቡናም ድል ሲያደርጉ ሀምበሪቾ ድራሜ ወደ ከፍተኛ ሊጉ መውረዱን አረጋግጧል። ሳምንቱ እንዴት አለፈ? ተከታትለን እንመለስ።
Yes, Georges up against Commercial ንግድ ባንክ።
ወደ መጠናቀቁ የደረሰው የኢትዮጵያ ፕሪሚየር ሊግ ትላንት በተደረጉ ሁለት ጨዋታዎች 28ኛ ሳምንቱን አጠናቋል። በወሳኞቹ ጨዋታዎችም ኢትዮጵያ ንግድ ባንክ ነጥብ ሲጥል ሀምበሪቾ ድራሜ ከሊጉ የወረደም የመጀመሪያው ክለብ ሆኗል። ትላንት ሁለት ጨዋታዎች ሲከናወኑ ሊጠናቀቅ የሁለት መርሃ ግብር ዕድሜ በቀረው ሊጉ በመሪው ኢትዮጵያ ንግድ ባንክና በመቻል መካከል ያለው ልዩነት ወደ አንድ ጠቧል። ትላንት ከቅዱስ ጊዮርጊስ ጋር ያደረጉትን ጨዋታ ንግድ ባንኮች 1 አቻ ተለያይቷል። የንግድ ባንኩ ኤፍሬም ታምራት በራሱ ላይ ያስቆጠራት ግብ ለቅዱስ ጊዮርጊስ መሪነትን ብታድልም ባሲር ኡመር ንግድ ባንክን አቻ አድርጎ ጨዋታው ተጠናቋል። ተከታታይ ጨዋታዎች ላይ ነጥብ ሲጥሉም በዚህ ሳምንት ሌላኛው የዋንጫ ተፎካካሪ መቻል ሲዳማ ቡና ማሸነፉን ተከትሎ ያላቸው ነጥብ ወደ አንድ ዝቅ ብሏል። ይህንንም የነጥብ ልዩነት ይዘው ወደ መጨረሻ ጨዋታዎች ሁለቱ ቡድኖች ያመራሉ። የሳምንቱ ትኩረትም ይሄ ሆኗል። በቀጣይ ንግድ ባንክ ከሻሸመኔና ኢትዮጵያ መድን ጋር ይጫወታል። መቻል ደግሞ ከአዳማ ከተማና ከድሬዳዋ ከተማ ጋር የመጨረሻ ሁለት መርሃ ግብሮቻቸውን ያከናውናሉ። እጅግ ጥንቃቄ ጨዋታን ያደርጋሉ ተብሎም ይጠበቃል። ቡድኖቹ ዘንድሮ ግን አዲስ ቡድን ሻምፒዮን እንደሚሆን እርግጥ ሆኗል። ሌላኛው የሳምንቱ ጉዳይ ኢትዮጵያ ቡናና ባህር ዳር ከተማ ድል ካደረጉ ክለቦች መካከል ናቸው። ኢትዮጵያ ቡና ነጥቡን 50 አድርሶ ሶስተኛ ደረጃውን ሲያስጠብቅ ከንግድ ባንክ ጋር 2 አቻ ከተለያዩበት ጨዋታ በኋላም ተከታታይ አምስተኛ ድላቸውን አሳክቷል። በዚህ ሳምንትም ኢትዮጵያ መድንን 2-1 አሸንፏል። ኢትዮጵያ መድን በአንጻሩ ከረጅም ጨዋታ በኋላ ሽንፈት አስተናግዷል። በቀጣይ የሸገር ደርቢ ከቅዱስ ጊዮርጊስ ጋር ሲጠብቃቸው ቡናማዎቹን ከሀዲያ ጋር ደግሞ በ30ኛ ሳምንት ይጫወታሉ። ባህር ዳር ከተማዎች በአንጻሩ ከሁለት ያቻ ውጤት በኋላ ከድል ጋር ተገናኝቷል። በፈታኙ ጨዋታም አዳማ ከተማን 3-2 ረቷል። ከዋንጫ ፉክክሩ ውጪ ቢሆኑም በቀሪ ጨዋታዎች ነጥቦችን በማግኘት ቢያንስ ሶስተኛ ደረጃን ለመያዝ ይታገላሉ። አሁን ከቡና በአንድ ነጥብ ዝቅ ብለው በ49 ነጥብ አራተኛ ደረጃ ላይ ተቀምጧል። በቀጣይም ሁለት ጨዋታዎቻቸውን ከሐዋሳ ከተማና ሲዳማ ቡና ጋር ያደርጋሉ። ሌላኛው ሀምበሪቾ ድራሜ ትናንት ከወላይታ ዲቻ ጋር 0-0 መለያየቱን ተከትሎ ሁለት ጨዋታዎች እየቀረው መውረዱ ተረጋግጧል። በመጣበት ዓመትም ወደ ከፍተኛ ሊጉ ተሸኝቷል። በዘንድሮ ሊግ ከሜዳ ውጪ ባሉ ጉዳዮች በእጅጉ ከተፈተኑ ቡድኖች መካከል አንዱ ነው ሀምበሪቾ። ይህም ከውጤት አርቋቸዋል። ቀዳሚ ሆነውም ወርዷል። ትላንት በገቡበት ጨዋታ ደግሞ ይባስኑ ብሎ ሁለት ተቀያሪ ተጫዋቾችን ብቻ ይዘው ገብቷል። በሳምንቱ ፋሲል ከነማ ወደ አሸናፊነት ሲመለስ ሻሸመኔን ረቷል። ሀዲያ ሆሳዕናም ድሬዳዋ ከተማን አሸንፏል። ሐዋሳ ከወልቂጤ 2 አቻ የተለያዩበት ጨዋታም የዚህ ሳምንት አካል ነበር። የሐዋሳው አሊ ሱሌማን በ17 ግቦች የከፍተኛ ግብ አስቆጣሪነቱን ይመራል። ፕሪሚየር ሊጉ በ29ኛ ሳምንቱ በመጪው ሐሙስም ይመለሳል። በ2009 ዓ.ም ምስረታውን ያደረገው የአማራ ክልል አትሌቲክስ ስፖርተኞች ማህበር እስካሁን ባለው የስራ ሂደት በሚፈለገው ልክ መንቀሳቀስ እንዳልቻለ ተነግሯል። ማህበሩ ዓመታዊ ጠቅላላ ጉባኤውን ያደረገ ሲሆን በቀጣይ በተለይም የአትሌቶችን መብትና ጥቅም ለማስከበር በትኩረት መስራት እንዳለበትም ገልጧል። ባዘዘ መኮንን።
የአማራ ክልል አትሌቲክስ ስፖርተኞች ማህበር አትሌቶች የሚደርስባቸውን ችግር ለመቅረፍና ችግሮች ሲፈጠሩም መብታቸውን ለማስጠበቅ አለፍ ሲልም ክልሉ በአትሌቲክስ ያለውን ጸጋ በአግባቡ በመጠቀም የተሻሉ አትሌቶች እንዲፈሩ የማድረግ ዓላማን ይዞ የተመሰረተ ማህበር ነው። በ2009 ዓ.ም የተቋቋመው የአማራ ክልል አትሌቲክስ ስፖርተኞች ማህበር ዓመታዊ ጠቅላላ ጉባኤውን አድርጓል። በእስካሁን እንቅስቃሴው በሚፈለገው ልክ አለመስራቱን የተናገሩት አትሌቶች በቀጣይ ከማህበሩ የተሻለ ስራ እንደሚጠበቅም ለአሚኮ ገልጸዋል።
የተሻለ ስራ ተሰርቶ ሀገር አቀፍ ኦሎምፒክ እስከ ዓለም ሻምፒዮን ድረስ የሚፈሩበት አትሌቶች እንዲሰራ ማህበሩ አሁን እየተንቀሳቀሰ ነው ያለው። ከክልልም ከምንም መጥተው ከእያንዳንዱ ማናጀሮች ጋር እየመጡ ብዙ ነገሮች ነበሩ። እሱን አሁን እየሰራ ነው ያለው። ምክንያት እነሱ ጋር ከማናጀሮቹ ጋር እንኳን የሆነ ግጭት ቢፈጠር ወደ ማህበሩ ዙሮ ማህበሩ ነው እየፈታ ያለው በአሁኑ ሰዓት።
በእንቅስቃሴ ውስጥ ብዙ ነገር ሊገጥሙን ይችላሉ። እነዛን በአንድነት የማንችላቸውን በጋራ እንድንፈታቸው ያደርገናል ብዬ አስባለሁ። እንደገና ደግሞ ትላልቅ አትሌቶች፣ ከኛ በላይ ያሉ አትሌቶች እንደኛ ያለውን ከታች ያለውን senior ለማድረግ፣ የተሻለ ለማድረግ እድሉን ይከፍትላቸዋል። እኛም እነሱን ለማወቅ የእነሱን ፈለግ ለመከተል እድሉን ይከፍትልናል ብለን እናስባለን።
ከምንሰራቸው ስራዎች አንዱ እዛ ሆኖ ማናጀር መውሰድ ይቻላል። እዛ ሆነው ክራይና ትራንስፖርት ቀርቶላቸው ቀጥታ የሚገናኙበት ምክንያት እናመቻቻለን ብለን ወደፊት ያቀደን የተንቀሳቀስን ያለው። ከዚህ በተረፈ ደግሞ አሁን በዚህ ባለው በምርጫ በምናምን ጉዳይ እዚህ ከፌዴሬሽን ጋር ቀጥታ ግንኙነት እየተገናኘን እሱን ችግር እየፈታን ያለ።
ክለብ የሌላቸውን አትሌቶች ወደ ክለብ ከማስጠጋት አንጻር፣ ማናጀር የሌላቸውን ወደ ማናጀሮች ከማስጠጋት አንጻር የረዳንበት ሁኔታ አለ። በአማራ ክልል የተሻለ አትሌቶች የሚያፈራ፣ እንደ ሀገርም እንደ ክልልም ጥሩ አትሌቶች ያሉበት ቦታ ነው። ጥሩ ክለቦች እንዲኖሩ እንፈልጋለን። እንደ ክልልም እንደ ሀገርም የሚያስጠሩ ተተኪዎችን ማፍራት አላማችን ነው።
የአማራ ክልል ወጣቶችና ስፖርት ቢሮ የስፖርት ማህበራት ዳይሬክቶሬት ዳይሬክተር ሙሉጌታ ሎሌ ማህበሩ በተለይ የአትሌቶችን መብትና ጥቅም ማስከበር ላይ ጠንክሮ መስራት እንዳለበትና ለዚህ ደግሞ ቢሮው አስፈላጊውን ድጋፍና ክትትል እንደሚያደርግ ተናግረዋል።
ከዚህ በላይ ለአትሌቶቹ ዘብ የመቆም፣ የመከራከር፣ የአትሌቶቹ መብት እንዲጠበቅ የማድረግ፣ አትሌቶችም ደግሞ መብታቸውን አውቀው ለመንግስት ማድረግ ያለባቸውንም ነገር እንዲያደርጉ የማድረግ መሀል ላይ mediator ሆኖ የማገናኘት ስራ ይጠበቅበታል። በዚህ ደረጃ የሚጎላቸው ነገሮች አሉ። ግን ይሄንን እንዳደራጀ ክልል ይህንን የመከታተል፣ የመቆጣጠር፣ የመደገፍ፣ ጎደሏቸውን የመሙላት ስራ ደግሞ በእኛና በአማራ ክልል አትሌቲክስ ፌዴሬሽን የሚሰሩ ስራዎች እንዳሉ ያገኘሁት መረጃ አሳይቶኛል።
በማህበሩ የስራ እንቅስቃሴ ውስጥ የበጀት እጥረት ከፍተኛ ተጽዕኖ መፍጠሩ የተገለጸ ሲሆን በቀጣይ ማህበሩ የራሱን ሀብት እንዲፈጥር በማድረግ በኩል በትኩረት ይሰራል ተብሏል።
ይሄ ማህበር የራሱ የሚለው ገቢ ኑሮት መርዳት የሚችለውን ነገር እንዲረዳ፣ ወደፊት ማህበሩ እንዲያስቀጥል በየክልል ከተሞች ላይ ውድድሮችን አካሂደን እንደገና ሌላ ህዝባዊ ሩጫዎችን አካሂደን ስፖንሰሮችን ፈልገን ለራሱ የሚለው ነገር ገንዘብ ለማግኘት ከዛ በኋላ ደግሞ መስራት ያለብንን ክልሉ ላይ ጠይቀን እንድንሰራ ነው አሁን ትልቁ እቅዳችን የኛ።
ምናልባት ይህ ተቋም የራሱ ግብ ኖሮት፣ የራሱ የገቢ ምንጭ ኖሮት ተተኪ አትሌቶችን የሚያግዝበት፣ የተጎዱ አትሌቶችን፣ አቅመ ደካማ የሆኑት፣ ምናልባት በሩጫው አገልግለው እድሜያቸው የሄዱ፣ ሀብት የሌላቸው ያሉትን የሚያግዝበት ተቋም እንዲመሰረት የረጅም ጊዜ እቅዳችን ነው። እኛ
ደረጃቸውን የጠበቁ የመሮጫ ትራኮች አለመኖር ለአማራ ክልል አትሌቲክስ ትልቅ ፈተና መሆኑን የተናገረው የማህበሩ ጸሐፊ አትሌት ጌታነህ ሞላ በቀጣይ ችግሩ እንዲቀረፍ ከክልል ወጣቶችና ስፖርት ቢሮ ጋር በጋራ እንሰራለን ብሏል።
አትሌቶች ባሉበት ልክ የስፖርት ማዘውተሪያ አለ ብለን አናምንም። ሜዳዎች፣ ጫካዎች ሊኖሩ ይችላሉ። Safety ያላቸው ትራኮች ውስን ቦታዎች ላይ ነው ያሉ። በቂ አትሌት ያለባቸው ቦታዎች ላይ፣ talent ያላቸው አትሌቶች ያሉበት አካባቢ ላይም እንደዚህ አይነት ነገሮች አይታዩም። በሁሉም ቦታ ላይሆን ይችላል። ብዛት አትሌት ባለበት አካባቢ ላይ እንደ አቅም ንጣፋ ትራክ እንኳ ባንችል ኮረኮንች ትራኮች የሚነጠፉበትን መንገድ ለማመቻቸት የራሳችን እቅድ አለን።